በአበርገሌ በኩል የኢትዮጵያ ጥምር ጦር ከመቀሌ 60 ኪሎ ሜትር ደረሰ። ለአንድ ዓመት ከ2 ወር በህወሓት ቁጥጥር ስር የገባችው አበርገሌም በከፊል ዝቋላ ሙሉ በሙሉ በኢትዮጵያ ጥምር ጦር ቁጥጥር ስር ገብታለች። የግዳን ዋና ከተማ የሰሜን ወሎዋ ሙጃ ከተማ ፋኖና ልዩ ኃይል መከላከያ ተቆጣጥሮታል። ህወሓት በወልቃይትም ወደ ሱዳን ሮጧል። ጀነራል ተፈራ ማሞ ፋኖን ሊመራ ነው። ህወሓት የዛሬ ሽንፈቱን ተከትሎ ተጨማሪ ኃይል በየአቅጣጫው ምሽቱን እያጓጓዘ ነው። እነዚህና ሌሎች መረጃዎችን ይዘን መጥተናል። ትከታተሉን ዘንድ እንጋብዛለን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ህወሓት ተስፋ ቆረጠም፣ የጫርኩት እሳት በላኝ አለም። ኤርትራ ጨከነችብኝ፣ ምስራቅ እዝ አስፈራኝ፣ ግንባሩ በዛብኝ ብሏል። ዛሬ ከሰዓት የህወሓት ወታደራዊ አዛዥ ጀኔራል ታደሰ ወረደ የተስፋ መቁረጥን የሚያመለክት መግለጫ ወጥቷል። በመግለጫው በዋግምራ አበርገሌ በኩልና በወልቃይት ደደቢት አቅጣጫ መድፍና ታንክ እየወረደብን ነው ብሏል። ከሁሉ ግን የሚበሰውም በአዳቦ አቅጣጫ የተሰማራው የኤርትራና የኢትዮጵያ ጥምር ጦር ነው ብሏል። ሰመራ ላይ መቀመጫውን ያደረገው ምስራቅ እዝ በኡማጅር በኩል ወደ ኤርትራ ተሻግሯል የሚል የጀኔራል ታደሰ ወረደ መግለጫ ይህ ኃይል ታንክና መድፍ ይዞ ተሻግሯልም ብሏል። የኤርትራ ጀኔራሎች በጋራ የተሳተፉበት የግምገማና የስትራቴጂ ነደፋ መድረክም ተደርጓልም ብሏል። የምስራቅ እዝ ከኤርትራ ኃይል ጋር ሆኖም ትግራይን ለመክበብ ስምሪት ተሰጥቶታል። ይህም ተስፋ አስቆራጭ ነው። በዋግምራ በኩል በአበርገሌ በኩል የተከፈተው ዘመቻ ሳምሪን ለመቆጣጠር ነው ብሏል ጀነራል ታደሰ። ጀነራል ታደሰ ይህንን መግለጫ ሲሰጥ ፊቱ ተኮሳትሮ ድምፁ እየተቆራረጠ በሐዘን ድባብ ሆኖ ነው። የኢትዮጵያ መንግስት በበኩሉም ህወሓት በሁመራ በበረከትና ለጉዲ አቅጣጫ በሁመራ በአበርገሌም ውጊያ ከፍቶብኛል ብሏል። ውጊያውን ለመከላከል ጥምር ጦሩም እርምጃ እየወሰደ ነው ብሏል። ይህን ሁሉ መረጃ ይዞም ሳተናው ደግሞ የራሱን ዘገባ ከሁመራ በረከት እስከ ወልዲያ ጎብዬ፣ ከወርቄ እስከ ሀብሩ ሐራም፣ ከአፋራሎ ወረዳ እስከ ዋግምራም፣ ከአበርገሌ የጦርነት ወቅታዊ ሁኔታዎችን ከቦታው በስልክ መረጃ አሰባስቧል። በወልቃይት በኩል ከሁመራ 20 ኪሎ ሜትር ራቅ ብሎ በሱዳን የሚገኘው የሳምሪ ቡድን አባላት ከሌሊቱ 11 ሰዓት እስከ ቀኑ 5 ሰዓት ውጊያ ከፍተው ነበር። በረከት በተባለ የወልቃይት ግዛት የተከፈተው ጦርነት ኃይልን መበተን መሰረት ያደረገ እንጂ ዋነኛ ጦርነት አልነበረም። አሁን ምሽቱን ሁመራ ሰላም ናት፣ ወልቃይት ተረጋግቷል። ጦርነቱ ከ5 ሰዓት በኋላም አልቀጠለም። በመጀመሪያ የከባድ መሳሪያ ድምፅ ይሰማና ከሱዳን ድንበር አቅራቢያ በረከት በተባለች አካባቢም ተኩሱ ተጋግሎ የነበረ ሲሆን ከሰዓት የህወሓት ወታደሮች ወደ ሱዳን ተሻግረዋል። በሱዳን ያሉት የህወሓት ወታደሮች በሱዳን ዳርፉር፣ በላይቤሪያ፣ በሶማሊያ ሰላም ማስከበር የቆዩና የኢትዮጵያ መከላከያ አባል የነበሩ ናቸው። እነዚህ ወታደሮች ከትግራይ ወጣት በተፈናቃይ ስም ወደ ሱዳን አስወጥቶ በትንሹ 10,000 ጦር አዘጋጅቷል። ይህ ጦር በአበርገሌና በወልዲያ ግንባር የህወሓት ኃይል መቀጣቱን ተከትሎ ኃይል ለመበተን በወልቃይት ጦር ከፍቷል። ጦርነቱ ወዲያው መክሸፉን ሳተናው ከቦታው አረጋግጧል። በዋግምራ በአበርገሌና በጻግባጃ አቅጣጫ ህወሓት ጦርነት ከፍቷል። ለአንድ ዓመት ያህል በህወሓት ቁጥጥር ስር የቆየው አበርገሌም ዛሬ ከሰዓት በኢትዮጵያ ጥምር ጦር ቁጥጥር ስር ገብቷል። የኢትዮጵያ ጥምር ጦር በሰቆጣ ወደ ባላ አቅጣጫ በማጥቃት በርካታ አካባቢዎችን ነጻ አድርጓል። በነገራችን ላይ ከአበርገሌ መቀሌም 90 ኪሎ ሜትር ብቻ ይቀራል። ጥምር ኃይሉ የተወሰነ ከገፋም መቀሌ በመድፍ እርከን ውስጥ ትገባለች። ይህ ለህወሓት አስፈሪ መርዶ ነው። በሌላ አቅጣጫ ዛሬ ከባድ ውጊያ የነበረው በግዳን ሙጃ አቅጣጫ ነበር። በዚህ አቅጣጫ በኩል መስክ አድርጎ ጋሸናና ላሊበላን ለመቆጣጠር ህወሓት ሙከራ አድርጎ ሙጃ ከተማም በቁጥጥር ስር ውላለች። ሙጃና ጀመዶ ተራራም፣ ስሚዝ ማርያም፣ ሺዎች ማርያም በከፊል በጥምር ጦሩ ቁጥጥር ስር ሲሆኑ ጋሸናና ላሊበላም ከስጋት ቀጠና ነፃ ሆኗል።
የየጁዋ እመቤት ደመላሿን ወልዲያ ሊቆጣጠራት የነበረው ህወሓት ከባድ ምት በአየር ኃይል ደርሶበታል። ድሮን ዶሮ ግብር ከወልዲያ በቅርብ ርቀት ላይ ጥቃት ፈጽሟል። በዚህም የህወሓት ኃይል ወገቡን ተመቶም ጎብዬን አልፎ ወደ ሮቢትና አራምዶ ፈርጥጧል። ጎብዬ በከፊል በጥምር ጦሩ ቁጥጥር ስር ገብታለች። ሌላው በጣም ከባድ ውጊያ የዋለው በወርቄና በሐራ ማለትም በራያ ቆቦና በሐሩ ወረዳዎች አካባቢ ነው። ሐሩ ወረዳ ላይ የምትገኘዋን ሐራ ከተማን በመቆጣጠር ከወልዲያ 30 ኪሎ ሜትር አልፎ መርሳን ቆርጦ አምባሰል ሐይቅ ብሎ ወደ ኩታበር ገስግሶ ደሴን ለመያዝ ህወሓት ሙከራ አድርጎ ሳይሳካለት ሐራ ከተማ ላይ ተቆርጦ ቀርቷል። ሐራና ወርቂት ዛሬም በጥምር ኃይሉ እጅ ላይ ወድቀዋል። ድሮኖች፣ ጀቶች የህወሓትን የጦር ክምችት በመቆጣጠር የኃይል ሚዛን አዛብተዋል። በዚህም ህወሓት ተስፋ እየቆረጠም ጥምር ኃይሉ እየጎለበተ ሄዷል። ዛሬም በመቀሌ በመሆኒም በደደቢት በራያ ድሮኖች ጥቃት ፈጽመዋል። በሌላ በኩል በዛሬው ዕለት ተመድ ባወጣው መግለጫ ወደ 50 ሺህ ተፈናቃዮች በአዲስ ተመዝግበዋል። እነዚህ ተፈናቃዮች ከቆቦ እስከ ወልዲያም የተፈናቀሉ ሲሆኑ አሁን የወልዲያ ተፈናቃዮች እየተመለሱ መሆኑ ታውቋል። ጄኔራል ተፈራ ማሞ ፋኖን ሊቀላቀል ነው። ጄኔራሉ በመንግስት መዋቅር ካሁን በኋላ ተስፋ ቆርጫለሁ ብሏል። ፋኖን የውጊያም የሰንሰለት በማስተማርና በጦርነቱ ላማክር ፈልጋለሁም ብሏል። ካሁን በኋላ ከዚህ አገዛዝ ጋር አብሬ ግን አልሰራም ብሏል። የነገ ተስፋ ወጣቱ ፋኖ በመሆኑም ከወጣቱ ጎን እሰለፋለሁም ብሏል። የአማራ ወጣት የነገ ተስፋ ነው፣ እኔ ከወጣቱ ጎን ነኝ ሲሉ መናገራቸውን ሳተናው ከተለያዩ ምንጮች አረጋግጧል። በሌላ በኩል ጀነራል ተፈራ ማሞም ኢትዮ 251 ከተባለ ሚዲያ ጋር ባደረጉት ቆይታ ፈርጣጭና ሆዳም አመራር ተይዞም ዘላቂ ድል አይመጣም። አማራ ሁሌም እየደማ ይኖራል። እየደማ የሚኖረው በህወሓት ምክንያት ሳይሆን በብልጽግና በተበላሸው ቆሻሻ ነው ብለዋል። እኔ በመደበኛ ሁኔታ ይፋዊ ጥሪ ባይደረግልኝም ግለሰቦችና ባለስልጣናት ልዩ ኃይሉን እንድመራ ተደጋጋሚ ተጠይቄያለሁ። ግን ቅድመ ሁኔታ አለኝ። ካለ ቅድመ ሁኔታም ብልጽግና ከተባለው ቆሻሻ ጋር ሂጄ አልቀላቀልምም ብለዋል። ነገር ግን ህዝቤ እየደማም ዳርሁኝ አልመለከትም። ፋኖና ሌላውን ኃይል አማክራለሁ። ፋኖ፣ ልዩ ኃይል፣ ሚሊሻ በአንድ ዕዝ ገብቶም እኩል የውጊያ ድጋፍ እየተደረገለት መዋጋት አለበት። ህወሓት ተደመሰሰ የሚባለው ውሸት ነው። ህወሓት በ12 ዕዝ በ100 ኮፒ በጠቅላላ ወደ 400,000 ጦር አዘጋጅቷል። ህወሓት እንደዚህ ዝግጅት እያደረገ እንደሆነ ቀድመን ተናግረናል። ነገር ግን እኛን አላመኑንም። የተሰባሰብነው ብልጽግናም አራት ጀነራሎች ከአማራ ልዩ ኃይል አባሩም ጸጥታውን በካድሬ እየመራ ነው። ይህ በመሆኑም ህወሓትን በአሁኑ ጦርነት ማሸነፍ ቢቻል እንኳን ዘላቂ ድል የለም። ፈርጣጭና ሆዳም አመራር ተይዞ ድል ሩቅ ነው። ህወሓት የመደራደር ፍላጎት የለውም። ከተደራደሩም አሸንፎ ወይም ተሸንፎ ነው። ስለዚህ ህወሓትን በደንብ መጥቶ ማሸነፍ ያስፈልጋል። ህወሓትን ለማሸነፍ ሌባና ፈርጣጭ አመራር ተይዞ አይደለም። የአማራ አመራር የሚዋጋው የራሱን ወገን ነው። ህወሓትን ለመዋጋት ግን ፈርጣጩ ብልጽግና አይተጋም ብለዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።